ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? የዛሬው የምን ይላሉ እንግዳዬ አቶ መኮንን ዘለለው ወይም በትግል ስማቸው ዮሴፍ ከቀድሞ የህወሓት ነባር ታጋዮች አንዱ ሲሆኑ በህወሓትም ውስጥ በነበሩበት 12 ዓመታት ውስጥ በተለያዩ ኃላፊነቶች ውስጥ አገልግለዋል። አቶ መኮንን ዘለለው በህወሓት በመጀመሪያዎቹ ዓመታት የህዝብ ግንኙነት እንዲሁም በመካከል ላይ ደግሞ የንግድ ዘርፍ ኃላፊ ሆነው በመጨረሻም ላይ በፋይናንስ ክፍል ኃላፊነት ያገለገሉ ነበሩ። ዛሬ እነሆ አዲሱ ጠቅላይ ሚኒስትር ባቀረቡት የሰላም ጥሪ መሰረት ሀገራቸው ገብተው ሰላማዊ ትግል ለማካሄድ እዚህ ናቸው። ከእሳቸው ጋር ቆይታ አድርጌያለሁ። አመሰግናለሁ አቶ መኮንን።
እኔም አመሰግናለሁ።
እስቲ ስለ ትግል መነሻዎት ያጫውቱኝ።
አይ እንግዲህ እኔ መቼም መጀመሪያ አስተማሪ ነበርኩኝ። እንግዲህ የትግሉ ከዛ በዛን ጊዜ ህወሓት ትግል የጀመረበት ጊዜ ነበረ።
የት ነበር የሚያስተምሩት?
ትግራይ ውስጥ ነበረ። መጀመሪያ መቀሌ አካባቢ ኩሃ የሚባል አካባቢ ነበረ የማስተምረው። ከዛ በኋላ ወደ ሽሬ እንዳስላሴ ተዛወርኩኝ እና እንግዲህ ለደደቢት በጣም ቅርብ እየሆነ ነበረ የተሰማራሁት በስራ። እዛ እያስተማርኩኝ ስንቀሳቀስ ነበረ እና በዛን ጊዜ የህዝቡ የትግል ፍላጎት በጣም ከፍ ያለ ነበር እና እንግዲህ ቀደም ሲል የትግራይ ባህል በሚል አቋቁመን በ8 አውራጃ የሚገኙ ወጣቶችና ተማሪዎች በማስተባበር የትግራይ ባህል የሚል ነበረ። በዛም
ምንድን ነው ኪነት ቡድን ነው ወይስ
አዎ የባህል ነው። የባህል ብቻ እንግዲህ ድሮ የነበሩ ዘፈኖች በማቀናበር ህዝቡን ለማነሳሳት በጥሩ ሁኔታ ነበረና በዛ ባህል አደራጅተን ጠቅላላ እስከ አዲስ አበባ በመንቀሳቀስ አሳይተን ነበረ እና በዛን ጊዜ ህዝቡ በጣም ያንን እንቅስቃሴ የድሮ ባህል ጨዋታ የሚያሳይ ስለነበረ ህዝቡ በጣም ነው የተቀበለው እና እዛን ጊዜ በክረምት ጊዜ ነው ሁሉ ያደረግነው። ከዛ በኋላ አስተማሪ በመሆንኩበት ሁኜ እንዳ ስላሴ በምንቀሳቀስበትም የሽሬ አውራጃ የባህል ክፍል በማለት በማቋቋም በሽሬ በሚገኙት አውራጃዎች በትግራይ ማለት ነው ተንቀሳቀስኩኝ። ከዛ በኋላ ሌላው የማደርገው እንቅስቃሴ የፖለቲካ ሆኖ መንግስት ስላገኘው በዛን ጊዜ ደርግ ስልጣን የወጣበት ጊዜ ነበረ። የለውጥ ሐዋርያዎች በሚል የጸጥታ አካሎች በየአውራጃው ያሰማራበት ጊዜ ነበረ እና በዛን ጊዜ ይሄ ጸረ አብዮት ነው ያንቀሳቀስከው በሚል መጽሐፍም ጽፌ ነበረ። እዚያ መጽሐፍ በትግርኛ ሕጂስ አሚኔ ይላል፣ አሁንስ አመንኩ ነው የሚለው።
ምን የሚል ምን ላይ ነበር የተጻፈው? የፍቅር ነው ወይስ የፖለቲካ ነው?
ፍቅር አይደለም፣ ያው እንደተባለው ነው እንደተባለው ነው የሆነው እና ስለዚህ እንግዲህ አሁን አመንኩኝ ነው የሚለው ለሚደረገው እንቅስቃሴ።
እንደተባለው ነው።
አስተማሪ ነበርኩኝ፣ መንግስት እንዳስተማሪ ነበረ የሚያየኝ። እንግዲህ ፖለቲከኛ ነህ ተባልኩኝ ማለት ነው። በዛም ያ መንግስት እርምጃ የሚወሰድብኝ መሆኑን በውስጥ ታጋዮች ስለደረሰኝ እንግዲህ እርምጃ ከመወሰዱ በፊት የህወሓት ታጋዮች ከተማው ሌሊት ገብተው ወሰዱኝ ማለት ነው። ሄድኩኝ።
ያስታውሱታል ቀኑን?
ሐሙስ እንደነበረ ቀኑ አስታውሳለሁ። በዛ ወሩ ግን መስከረም አካባቢ ነው፣ ጥቅምት አካባቢ ነው። ጥቅምት 2
ወደ 68 ማለት ነው።
አዎ 68 ጥቅምት ነበረ።
የት ነው የሄዱት?
እንግዲህ ታጋዮች ከመጡ በኋላ ብዙ ቦታ ነው ያንቀሳቀሱን። ወደ ድርጅቱ ተንቀሳቃሽ ስለነበረ እዛ ቦታ አለ ብለህ የምትሄድበት ነገር አልነበረም።
መጀመሪያ ያገኙትን ሰው ያስታውሱታል?
አዎ አንዱ መርቶ ከመጣ ፍትዊ ይባላል። የስሙ ግን ብርሃነ አየለ የሚባላል እና አቶ ገሰሰው አየለ የሚባሉ የፓርላማ አባል የነበሩት በረሃ ገብተው ነበር። የእሳቸው ወንድም ነበረ። የትግል ስሙ ግን ፍትዊ ነውና እሱ ነበረ የተቀበለኝ።
ምን ይመስል ነበር? እርስዎ መምህር ነበሩ። መምህር ደግሞ በዛን ጊዜ ከነበረው ነገር ሁሉ ገቢ ሁሉ የተሻለ ነበር የሚባለው። በኑሮም ደረጃ።
እንግዲህ የታጋይ ትጥቅ ምን ያህል ምን ይመስል እንደነበረ ህወሓት እዚህ ስትገባ አይታችሁታል መሰለኝ። እና እንደዛ አይነት ነው የነበረው፣ ልዩነት አልነበረውም። የበረሃ ልብስ ነው፣ ቁምጣ ነው እና የበረሃ ተንቀሳቃሽ ሆኖ ነው የታየኝ። እና እኔ መምህር ነበርኩኝ። በጣም ትንሽም ውፍረት ጨምሬ ነበረ። ያው እንግዲህ በአንድ ወር ውስጥ ውፍረቱ እንዳልሆነ ሆነ ማለት ነው።
Okay። ምን ክፍል ገቡ? እንደሄዱ ወደ ውጊያው ወታደራዊ እንትን ገቡ ወይስ?
አይ፣ በቀጥታ እንደሄድክ መጀመሪያ ስልጠና ነው የሚሰጥ።
ወታደራዊ ስልጠና።
አዎ፣ ስልጠና ደግሞ አንድ ቦታ የቆመ አይደለም፣ እየተጓዝክ ነው የምትማረው። እየተጓዝን እንግዲህ ከምዕራብ ትግራይ ደደቢት ከሚባለው ወጥቶ ወደ አጋሜ አውራጃ ምስራቅ የሚጓዝበት ጊዜ አካባቢ ነበረ። እና እንግዲህ እየተጓዝን በመንገድ ነበረ ወታደራዊ ትምህርት የሚሰጡን። ከዛ በኋላ አጋሜ በጠቅላላ የስልጠና ቦታ ተደራጅቶ ስልጠና ተጀመረ። ግን እኔ ግን ያው ማደራጀት በጣም ይፈልግ ስለነበረ ድርጅቱ ወደዛ እንደሄድኩኝ ትንሽ ቆይቼ ጉባኤ የተደረገበት ጊዜ ነበረ።
የ71ዱ?
አዎ፣ ነው የ71ዱ አይደለም፣ ከዛ በፊት አጋሜ ውስጥ በአንድ ትልቅ እንጨት ስር ማለት ነው ቁጭ ብለን እጃችን ያወጣን አመራሮች የመረጥንበት ጊዜ ነበር።
ያስታውሳሉ ማማን እንደመረጣችሁ?
አስታውሳቸዋለሁ። እንግዲህ እነ ማነው ግደይ ዘርአጽዮን፣ ስዩም፣ ግደይ ዘርአጽዮን፣ ራሱ ዶክተር አረጋዊ፣ ሙሴ የሚባል ነበረ። ወደ ሰባት አካባቢ ናቸው።
ምንድን ነው የተደረጉት እነሱ?
እንግዲህ የመረጥነው ሰባት ነን የመረጥናቸው። ከሰባቱ ግን ራሳቸው ከጉባኤው በኋላ ማን ቸርማን እንደሚሆን፣ ማን ምክትል እንደሚሆን፣ ማን ፋይናንስ ክፍል እንደሚሆን በኮሚቴዎች ተከፋፍለው ነው መምራት የጀመሩት። እኛ ስንመርጥ ግን እንደ አመራሮች የመረጥነውና አዎ፣ እና ሙሴ የሚባል እና ማነው ዶክተር አረጋዊ ወታደራዊ ክፍል እንደነበረ አስታውሳለሁ።
ሰባቱን መረጣችሁ። ከዛ በኋላ ነው ሊቀመንበር የሆኑት ዶክተር አረጋዊ።
አዎ፣ እዛን ጊዜ ያው ሊቀመንበር ሆነው ነው የተንቀሳቀሰው። በ71 ዓመተ ምህረት ወደ ስብሃት የተቀየረበት ጊዜ ነበር ነው ቸርማን የሆነው። እንደዚህ ነው የነበረው። እና እንግዲህ ከጉባኤ በኋላ ተከፋፍለን መንቀሳቀስ ተጀመረ። የተከፋፈለው ምንድነው? አንዳንዶቹ እነ ስሑል ያው ማነው አቶ ገሰሰ ከድርጅቱ መጀመሪያ ከደደቢት ጀምረው አመራር ነበሩ። በዛን ጊዜ ግን አልተመረጡም። አንዱ ማስፋ የሚባል ነበረም አልተመረጠም።
ለምን አልተመረጡም እሳቸው? ስለ እሳቸው ብዙ ነገር ይወራል።
አዎ፣ እንግዲህ እሳቸው ምልህ በጣም ትምህርት ምልህ ማነው አካደሚክ ትምህርት የተማሩ አልነበሩም። አርበኛ ናቸው፣ ንጹህ ኢትዮጵያዊ ናቸው። የእሳቸው ታሪክ በጣም የሚደንቅ ነው እና በ13 15 ዓመታቸው ሳይቀር ነው በጣሊያን ጊዜ ከደጃዝማቾች ምናምን ሆነው በረሃ የገቡት። እና ኢትዮጵያ በድል እንግዲህ አርበኞች አዲስ አበባ ሲገቡ እሳቸው የ20 ዓመት ነው የ25 ዓመት እንደነበሩ ነው የሚነግሩን። ያው ከዛ በኋላ ቆይተው የሽሬ ማነው በሽሬ ሜየር ነበሩ፣ የሽሬ እንዳስላሴ ማለት ነው፣ ከንቲባ ነበሩ።
ከንቲባ ነበሩ።
በዛን ጊዜ በሚንቀሳቀሱበት ጊዜ በጣም ለህዝቡ ምልህ ታሪካቸው በጣም ሰፊ ነው። ከህዝቡ ጋርም መሬቱ በቀላድ ምናምን በጋሻ መሬት ሊከፋፍሉ በኃይለ ሥላሴ ጊዜ ታስቦ ነበረ። እሳቸው አይሆንም ብለው በረሃ ስለገቡ ከዛ በኋላ ህዝቡ ሸፍቷል ተባለ። አይ ይቅር አሉ ጃንሆይ ማለት ነው። ተመልሶ በምህረት ገቡ። ምህረት ከገቡ በኋላ የፓርላማ ጉዳይ መጣ። በቀጥታ እንግዲህ እሳቸው በተግባርም ስለሚያውቃቸው ህዝቡ ያለ ጥያቄ ተመረጡ። በጃንሆይ ፓርላማም ትልቅ ትግል ያደረጉ ናቸው ማለት ነው።